ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ ክፍላችን በገላትያ መጽሐፍ ምዕራፍ 4 ላይ ነው የምንቀጥለው። እንግዲህ የገላትያ መጽሐፍ ነው በ devotion መልክ እያየን ያለ ነው። ዛሬ በገላትያ ምዕራፍ 4 ቁጥር 12 እስከ 16 ያለውን ሀሳብ እንመለከታለን። የእግዚአብሔርን ቃል አነባለሁ። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል፣ ወንድሞች ሆይ እለምናችኋለሁ፣ እኔ እናንተን እንደመሰልኩ እናንተ እኔን ምሰሉ። እናንተ አንዳች አልበደልኳችሁም። እንደምታውቁት በመጀመሪያ ለእናንተ ወንጌል የሰበክኩት በሕመም ምክንያት ነበር። ሕመሜ ለእናንተ ፈተና ሆኖባችሁም እንኳ አልሰለቻችሁኝም ወይም አልተጸየፋችሁኝም። ነገር ግን እንደ እግዚአብሔር መልአክ እንዲያውም እንደ ራሱ እንደ ኢየሱስ ክርስቶስ አድርጋችሁ ተቀበላችሁኝ። ለመሆኑ ያ ሁሉ ደስታችሁ የት ደረሰ? ቢቻላችሁ ዓይናችሁን እንኳ አውጥታችሁ የምትሰጡኝ እንደነበራችሁ መሰክርላችኋለሁ። እውነት ስለነገርኳችሁ ጠላት ሆንኩባችሁ? ጌታ አምላክ ስሙ ይባረክ። የዛሬው ጽሞና ጊዜያችን ርዕስ እኔን ምሰሉ። ጌታ አምላክ ስሙ ይባረክ። እኔን ምሰሉ አለ ጳውሎስ። እቺ ጥቅስ እኔን ምሰሉ ብዙ ጊዜ ተደጋግማ ተደጋግማ የምትነገር ጥቅስ ናት። ግን ጳውሎስ ያለበትን አውድ በደንብ ማየት ይጠይቃል። እና እንግዲህ እንደምታውቁት በገላትያ መጽሐፍ ላይ ጳውሎስ የገላትያ መጽሐፍ የጻፈበት ዋና ምክንያት የስህተት ትምህርት የገላትያን ሰዎች የገላትያን ቤተክርስቲያን እያመሳት ስለነበረ፣ ይሄም የስህተት ትምህርት ደግሞ ሰዎች የሚጸድቁት በማመን በጸጋ ብቻ ሳይሆን ሕግን በመጠበቅ ነው። የኦሪትን ሕግ በመጠበቅ ወይም ደግሞ ግብረ ገባዊ ሰው በመሆን በጎ ስራ በመስራት በጎ ስራቸው ተመዝኖ ነው እንጂ በእምነት ብቻ አይጸድቁም የሚል የስህተት ትምህርት ነው። እና ጳውሎስ ባለፉት ምዕራፎች ከምዕራፍ 1 እስከ ምዕራፍ 4 ድረስ በደንብ ስትመለከቱት በጣም ጠንከር ብሎ የጸጋን ወንጌል ሲከላከል ትመለከቱታላችሁ። እንደ ጀግና ተከራካሪ፣ አንዳንዴ እንደ intellectual፣ እንደሚያስብ ሰው፣ እንደ ምሁር፣ እንደ ፕሮፌሰር ይናገራል። አንዳንዴ ደግሞ በጣም serious በሆነ መንገድ ከባባድ መንፈሳዊ ነገሮችን አንስቶ ይከራከራል። እየተከራከረ የገላትያን ሰዎች ያመናችሁበት የገባችሁበት የጸጋ ወንጌል ይበቃችኋል፣ እርሱ ከእግዚአብሔር ዘንድ የመጣ ነው፣ እኔም ከእግዚአብሔር ዘንድ የተላኩ ነኝ ብሎ ነው ሲናገር የምትሰሙት። በዚህ ምዕራፍ ግን ጳውሎስ tone ኡን ሲቀይር ትመለከቱታላችሁ። አነጋገሩን ሲቀይር፣ attitude ን ሲቀይር ትመለከቱታላችሁ። በጣም confrontational ከሆነው፣ እውቀት based ከሆነው፣ እምነት based ከሆነው ወይም ደግሞ እምነቱ ላይ እምነቱን ለመከላከል ካለው ቅናት personal ወደሆነ ግላዊ ወደሆነ ነገር የሚጠቀምባቸው ቃላቶች ስሜታዊ የሆኑ ቃላቶች፣ የገላትያን ሰዎች እንደ ፓስተር ሲያያቸው ትመለከታላችሁ። እንደ አገልጋይ፣ አገልጋይ ልብ እንዳለው፣ እንደሚሳሳላቸው፣ እንደሚራራላቸው አገልጋይ አድርጎ ደግሞ ራሱን ያቀርባል። እዚህ ጋር ለምን ጳውሎስ you see እምነትን መከላከል ማለት ብዙ ጊዜ ስለ እምነታችን ስንከራከር እምነታችን ትክክል ነው ለሌሎች ስናስረዳ ተገቢ ነው፣ ምንም ጥርጥር የለውም። ሁላችንም እምነታችንን ለሌሎች እናስረዳለን፣ ትክክል መሆኑን ሰዎች እንዲያውቁልን እንፈልጋለን። ነገር ግን መርሳት የሌለብን ሰዎች ነገር ምንድነው? ሰዎችን ነው የምናወራው። You see ሕግ ተኮር፣ መጽሐፍ ተኮር፣ ጥቅስ ተኮር ከመሆን ሌላው ገጽ ደግሞ አለ፣ ሰው ተኮር መሆን ማለት ነው። የሰዎችን ስሜት ላይ ማተኮር። ለምን? ሰዎች እግዚአብሔር የፈጠራቸው ፍጥረታት ናቸው። ጌታ ኢየሱስ መጥቶ የሞተላቸው ፍጥረታት ናቸው። ስለዚህ ወንጌልን እውነትን ብቻ አይደለም proclaim የምናደርገው፣ እውነትን ብቻ አይደለም ለሰዎች የምንጠቀጠቅባቸው፣ የምንነግራቸው፣ የምንጮህባቸው፣ የምንከራከራቸው፣ ግን ደግሞ የሰዎችንም ነገር መረዳት አስፈላጊ። ስለዚህ ጳውሎስ እዚህ ጋር እንደዚህ አይነት በሆነ personal term ሲናገራቸው ትመለከታላችሁ። እና እለምናችኋለሁ ይላል። ጌታ አምላክ ስሙ ይባረክ። ጊዜ እለምናችኋለሁ እውነትን ተናግሯቸው እውነቱ ትክክል ይሄ ነው፣ አሁን ስህተት ላይ ነው ያላችሁት እያለ ብዙ ከተናገራቸው በኋላ ቀጥሎ ግን እለምናችኋለሁ ይላቸዋል። ወንድሞች ሆይ እኔ እለምናችኋለሁ፣ እኔ እናንተን እንደመሰልኩ እናንተ ደግሞ እኔን ምሰሉ። ጌታ አምላካችን ስሙ ይባረክ። ለምን አንዳች አልበደልኳችሁም ብሎ ዝቅ ብሎ ወደ እነሱ ሄዶ መጀመሪያ ወንጌል የሰበከበትን ጊዜ ያስታውሳል። ወደ እናንተ ጋር ስመጣ for some reason ምን እንደሆነ ግልጽ አይደለም፣ በህመም ምክንያት ነው ወደ እናንተ የመጣሁት ይላል። ታሞ እንደነበረ ይናገራል። መጀመሪያ ወደ ገላትያ ሄዶ ወንጌልን ሲሰብክ ጳውሎስ በህመም ነበረ። እንዲያውም ደግሞ ትንሽ ሰዎችን uncomfortable በሚያደርግ ህመም ታሞ እንደነበረ ማየት ይቻላል። በህመም ምክንያት አልተጸየፋችሁኝም ሲል ሰዎችን የሚያስጸይፍ ወይም ደግሞ ከሰዎች የሚያርቅ፣ እንዲደበቅ የሚያደርገው አይነት ህመም ታሞ እንደነበረ አንዳንድ ሰዎች ይናገራሉ። I think በግልጽ እዚህ ጋር እንደተቀመጠው በእንደዚህ አይነት ሁኔታ ነው ወደ እናንተ ስመጣ ወንጌል ብቻ ይዤ አልመጣሁም። እኔ እንኳ ታምሜ ነው የመጣሁት። ነገር ግን ምንድነው የሚላቸው እዚህ ጋር? ህመሜ እንኳ ለእናንተ እንቅፋት አልሆነባችሁም ነበር። ያን ጊዜ ታምሜ በነበረ ጊዜ ወንጌልን ይዤላችሁ ስመጣ አልራቃችሁኝም ነበረ፣ ልትርቁኝ አልፈለጋችሁም ነበረ። እንዳውም በጣም ተቀብላችሁኝ ነበረ ይላል። ጌታ አምላካችን ስሙ ይባረክ። በመጀመሪያ ለእናንተ ወንጌል የሰበኩት በህመም ምክንያት ነበረ ብሎ ህመሜ ለእናንተ ፈተና ሆኖባችሁም እንኳ አልሰለቻችሁኝም። ጌታ አምላክ ስሙ ይባረክ። ወይም ደግሞ አልተጸየፋችሁኝም። የሚያጸይፍ የሚያሰለች እንግዲህ የሆነ ትምህርት ነው ማለት ነው፣ ማለት ህመም ነው ማለት ነው ጳውሎስን ይዞት የነበረው። ጌታ አምላካችን ስሙ ይባረክ። ነገር ግን ይኸው እንደዛ ታምሜም እንኳ ወንጌልን ይዤላችሁ ስመጣ የተቀበላችሁኝ እንደማን ነው አለ? እንደ እግዚአብሔር መልአክ ተቀበላችሁኝ አለ። እሱም ብቻ አይደለም፣ እንደ ክርስቶስ እንደ ራሱ አድርጋችሁ ነው የተቀበላችሁ። የእግዚአብሔር ልጅ ስም ብሩክ ይሁን። ክርስቶስን እንደሚቀበል፣ እኔ ክርስቶስን ወንጌል ይዤላችሁ ስመጣ ክርስቶስ እንደሚቀበል ሰው አድርጋችሁ ነበረ የተቀበላችሁኝ። ኢየሱስ ጌታችን ነው። እንደ ኢየሱስ ክርስቶስ አድርጋችሁ የተቀበላችሁኝ። ለመሆኑ ያ ሁሉ ደስታችሁ የት ደረሰ? አሁን የት ደረሰ? ተሳስታችኋል ብዬ ስለነገርኳችሁ፣ እውነቱን ስነግራችሁ ተቀብላችሁኝ፣ እንደ ክርስቶስ እንደ እግዚአብሔር መልአክ አድርጋችሁ ተቀብላችሁኝ፣ ታምሜ እንኳ እያለሁ ሳትጸየፉኝ ተቀብላችሁኝ፣ አሁን እውነትን ስነግራችሁ ጠላት ሆንኩባችሁ። አንዳንድ ጊዜ ይገርመኛል። እኔ የሰው behavior፣ የሰው የእያንዳንዳችን ባህሪ ይገርማል። ሰዎች የሚስማማንን ነገር እስከነገሩን ድረስ አብረናቸው እንሁንና የሚጠቅመንም ቢሆን እኛ ከምናምነው የተለየ ነገር መናገር ሲጀምሩ እንሸሻለን፣ ስም እንሰጣቸዋለን፣ አንቀበላቸውም። ጌታ አምላካችን ስሙ ይባረክ። ይኸውላችሁ ጳውሎስን በምን መልኩ እንደተቀበሉት ይናገርና personal በሆነ መንገድ ያወራና አሁን ግን ብሎ ምን ይላል? እውነት ስለነገርኳችሁ ጠላት ሆንኩባችሁ። ጌታ አምላካችን ስሙ ይባረክ። ጠላት ሆንኩባችሁ እውነት ስለነገርኳችሁ። You see ወንድሞቼ እና እህቶቼ በደንብ አስቡ። እውነት የነገሯችሁ ሰዎች እንደ ጠላት ሆነውባችሁ ይሆን? ይሄ ትክክል አይደለም ያሏችሁ ሰዎች፣ በሌላ አነጋገር ስሜታቸው ተጎድቶባቸዋል። አንዳንድ ሰዎች አንዳንዴ እውነት ስናወራ፣ እውነት ስንነገር ስሜታችን ይጎዳል። ስሜት የተጎዳ፣ በተለይ በዚህ ዘመን ደግሞ የስሜት ጉዳት በጣም ከባድ ነገር ነው። በቃ ሰው ሁሉ ሰውን የማይወድበት ምክንያት፣ መስማት የማይፈልግበት ምክንያት እውነት ውሸት አወራኝ ሳይሆን ስሜቴን ጎዳው አይደል? ስሜቴ ባይጎዳ ይሻላል ውሸት ነግሮኝ። ይሄ እኮ ይገርማችኋል። በደንብ ካያችሁት የዘመናችንን ክርስትና የሚመስል ነገር አለ። ጌታ አምላካችን ስሙ ይባረክ። ሰዎች ለሰው የሚስማማ ነገር እስካወሩ ድረስ፣ ሰዎች የሚጠብቁትን ነገር እስካወሩ ድረስ፣ በውስጣቸው ያለውን ምኞታቸውን ከመድረክ ላይ እስከነገሯቸው ድረስ ሰዎችን ይከተላሉ። ነገር ግን no ሲባሉ፣ አይሆንም ሲባሉ፣ ይሄ መንገድ ትክክል አይደለም የሚል ሰባኪ ሲመጣ ግን ያን ጊዜ ያፍራሉ። ጌታ አምላካችን ስሙ ይባረክ። አንድ ጊዜ አንድ ቦታ ሄጄ አገለግል ነበርና እንደ አጋጣሚ ሆኖ የማቀርበው መልእክት ጠንከር ያለ መልእክት ነው። የሰዎችን ሕይወት challenge የሚያደርግ መልእክት ነው እና አገልግዬ አስተምሬ ስወርድ የቸርቹ ፓስተር ከኔ በኋላ ወጣና እንግዲህ የሚያገለግላቸውን ሰዎች የሚያውቅ እሱ ነው እና እንደው ያዝናሉ ብሎ አሰበ መሰለኝ እና ወጥቶ ትንሽ አባበላቸው። አክሊሉ ያው ሚሽነሪ ስለሆነ ወይም ደግሞ እንደዚህ ስለሆነ ትንሽ አዎ የተናገረው ነገር እውነት ነው፣ ነገር ግን ደግሞ አንዳንዴ እኛ ደግሞ ያለንበት ሁኔታ ብሎ በደንብ አድርጎ አባበላቸው እና እኔ ገብቶኛል፣ እውነት ነው። ሰዎች ያሉበትን መንፈሳዊ ሁኔታ የሚያውቅ እሱ ነው። እንደ ፓስተር እሱም ማድረግ አለበት። እኔ የቸርቹ ፓስተር አይደለሁም፣ ተጋብዤ ነው የሄድኩት። ተጋብዤ ስሄድ እውነት ብቻ ነው ያቀረብኩት። እሱ ግን እውነቷን ወስዶ በተወሰነ ደረጃ እነሱ እንዳያማቸው አድርጎ አቀረበ። እውነት ነው። አሁን እሱ እኔ ባልኩት ነገር ሳይስማማ ቀርቶ ሳይሆን ሰዎቹ ወይም ደግሞ የቤተክርስቲያኑ ሰዎች፣ አማኞች፣ እዛ ቤተክርስቲያን ያሉ ሰዎች ያዝናሉ ብሎ ስላሰበ ነው። ይኸውላችሁ በሁለት ነገሮች መካከል ነው ማለት ነው oscillate የምናደርገው፣ እውነትን በመናገርና የሰዎችን ስሜት በመጠበቅ። የትኛው ላይ ነው ያለው? አገልጋያችሁ የትኛው ላይ ነው ያለው? የእናንተን ስሜት በመጠበቅ ነገር ላይ ነው ያለው? የሚመቻችሁን በመናገር ላይ ነው ያለው? እያወጀላችሁ ነው ያለው? ይሳካላችኋል፣ ይሆንላችኋል፣ ይደረግላችኋል እያላችሁ ነው ያለው? ወይም ደግሞ ሕይወታችሁን እየመዘነ በእግዚአብሔር ቃል እንደ መስታወት ቆሞ ያላችሁበት ሁኔታ እያሳያችሁ ነው ያለው? የትኛውን ነው የምትከተሉት? ይህ clear ነው። Of course መጽሐፍ ቅዱስ ኢየሱስም በዚህ በኩል ግልጽ ነው። ሐዋርያትም በዚህ መንገድ ግልጽ ናቸው። የሰዎችን ስሜት የሚያባብሉ፣ ጳውሎስ እንደሚለው እንደውም የሚበላቸው ቦታ የሚያኩላቸው ሰዎች፣ የሚበላቸው ቦታ ላይ የሚያኩላቸው መምህራን ይፈልጋሉ። ጆሮአቸውን የሚያክላቸው መምህራን ይፈልጋሉ በመጨረሻው ዘመን ብሎ ይናገርና የትኛው ነው ያለው የሚያክልን፣ የሚበላንን ነገር የሚያክልን? ብዙ ጊዜ ወደ ቤተክርስቲያን ስንመጣ ስሜቶቻችንን የሚኮረኩሩ፣ ቢሆንም ባይሆንም ይሆናል ብለው የሚነግሩ፣ መፈጸምና አለመፈጸሙ በኋላ ነው የሚታወቀው። ግን መጀመሪያ ይሆናል፣ ይደረግልሃል፣ ስሜት ተኮር ስብከት የሚሰብኩ ሰዎች፣ of course በማጽናናት ስም ማለት ነው። ግን እኮ ማጽናናት ሁል ጊዜ በእውነት ነው። እውነትን በመናገር ነው ማጽናናት። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ ምን አለ መሰላችሁ? እንደ እውነትን ስለነገርኳችሁ ጠላት ሆንኩባችሁ እንዴ አለ። እውነት ነው እኮ፣ የስህተት መምህራኑ ውሸት ነው የነገሯቸው። ትክክል የሆነ ነገር አልነገሯቸውም። ነገር ግን ይገርማችኋል፣ socially relevant ሊያደርጓቸው ፈልገዋል። እኛ እኮ እንደ አይሁድ ሕግን እንጠብቃለን ወደሚል ኩራት ውስጥ እንዲገቡ አድርገዋቸዋል። ጳውሎስ ደግሞ no፣ እሱ አይጠቅማችሁም ብሎ ምን አለ መሰላችሁ? እኔ እናንተን እንደመሰልኩ እናንተ ደግሞ እኔን ምሰሉ አለ። ጳውሎስ እናንተን ለማገልገል የተውኩት ብዙ ነገር አለ። ክብሬን ትቻለሁ፣ ትምህርቴን፣ እውቀቴን፣ ዝናዬን፣ አይሁድነቴን፣ ፈሪሳዊነቴን፣ የሚያስከብረኝን ነገር ሁሉ ትቻለሁ። ወደ እናንተ ወደ አሕዛብ መጥቼ ላገለግላችሁ። ታዲያ እናንተ እኔን መምሰል እንዴት አቃታችሁ ይላቸዋል። ይህ አገልጋዮቻችሁን ስትመዝኑ፣ እህቶቼና ወንድሞቼ፣ የእግዚአብሔርን ቃል የሚያስተምሯችሁን ሰዎች ስትመዝኑ መመዘኛው የሚነግሯችሁ እውነት እንጂ የሚያባብሏችሁ ስሜት አይደለም። ጌታን እጅግ አድርጌ አመሰግናለሁ። በአዲስ ኪዳን አገልጋይ ሰውን ነው መምሰል ያለብን። እኔ እናንተን መስያለሁ አለ ጳውሎስ እንጂ ከእናንተ አልተለየውም። የነዛስ የስህተት መምህራንስ፣ Judaizers ምንድን ነው የሚያደርጉት መሰላችሁ? ራሳቸውን ይኮፍሱና ከሰው ያርቃሉ። Exactly ምዕራፍ 3 ላይ ያየነው እሱን ነው አይደለም? ጴጥሮስ አብሮ ሲበላ እንደነሱ ከመሰለ በኋላ ግን እነዚህ የስህተት መምህራን ከይሁዳ ሲመጡ ራሱን መለየት ጀመረ። ምን ማለት መሰላችሁ? ራሱን ለየት አድርጎ ማስከበር ጀመረ። ሰዎች እንደተለየ ሰው እንዲያዩት ራሱን ለየት አደረገ። ጳውሎስ ግን ያለው ነው፣ እኔን እኮ እናንተን ነው የመሰልኩት አለ። የእናንተን ኑሮ መስያለሁ። ስለዚህ አገልጋይ ወንድሞቼ እና እህቶቼ እናንተን የሚመስል ነው። ብዙዎቻችን ግን የምንፈልጋቸው አገልጋዮች እኛን የሚመስሉ ሰዎች አይደሉም። ከኛ ለየት ያሉ ሰዎች ነው። ራሳቸውን የሚኮንኑ፣ ራሳቸውን ከፍ የሚያደርጉ ሰዎች፣ እነሱን available የማያደርጉ፣ ራሳቸውን ለሰው ቶሎ የማይገኙ። ይሄ የሰው ባህሪ ነው ወገኖች፣ የኔና የእናንተ ባህሪ ነው። እና ጳውሎስ ምንድን ያለው? እኔ እኮ እናንተ መስያለሁ፣ እኔን ምሰሉ ነው ያልኳችሁ፣ እውነቱን ስለነገርኩባችሁ። ታዲያ የአዲስ ኪዳን ትእዛዝ ኢየሱስ ያለው ሂዱ ነው የተባለው። ወደ አሕዛብ ሂዱ፣ ከዛስ ቤታቸው ገብታችሁ አብራችኋቸው ኑሩ፣ የሚያቀርቡላችሁም ብሉ። የብሉይ ኪዳን ትእዛዝስ ተለዩ ነው። እነሱን አትምሰሏቸው፣ አትጠጓቸው፣ እነሱ የሚያደርጉትን አታድርጉ ነው። ልክ እንደዛ በዚህም ዘመን አገልጋይ ተብሎ እውነት ነው እኮ አገልጋይ ከምዕመኑ መለየት አለበት። ግን ከምዕመኑ የሚለየው እግዚአብሔርን በመፍራቱ፣ እግዚአብሔርን በማገልገሉ፣ በባህሪው ነው ከሌላው ለየት ብሎ መታየት ያለበት እንጂ ሰውን ላለመምሰል በመፈለጉ አይደለም። ስለዚህ የእውነተኛ አገልጋዮች mark፣ የእውነተኛ አገልጋዮች ምልክት ህዝቡን መምሰል ይፈልጋሉ። ከህዝቡ ጋር አብረው ይኖራሉ። አንዳንድ ጊዜ በወረዳ ከተሞች በተለያዩ ክልሎች ሄጄ አገለግላለሁ እና ሁል ጊዜ የሚገርመኝ ነገር አለ። እዛ የሚያገለግሉ አገልጋዮች አሉ፣ በየወረዳው ማለት ነው። ትናንሽ ከተሞች ላይ ዋጋ ከፍለው የሚያገለግሉ ብዙ ሰዎች አሉ። ቅዱሳን ቤት ውስጥ የሚገቡ፣ የቅዱሳንን ትዳር የሚያማክሩ፣ የቅዱሳንን ችግር የሚጋሩ፣ አብረዋቸው የሚበሉ፣ አብረዋቸው የሚጠጡ አገልጋዮች አሏቸው። ብዙ አማኞች ግን ይገርማቸዋል፣ ከነሱ ይልቅ ቴሌቪዥን ላይ የሚያዩዋቸውን ሰዎች ነው የሚሰሙት። ከነሱ ይልቅ የሚፈልጉት ያኛውን ነው። አብሯቸው የኖሯቸውን፣ አብሯቸው ዋጋ የሚከፍሏቸውን ሰዎች አይደለም የሚመስሉት። የማያውቋቸውን፣ አይተዋቸው ጊዜ ሊሰጧቸው የማይችሉትን ሰዎች፣ 10 ደቂቃ ቁጭ ብለው ሊያዳምጧቸው የማይችሉትን ሰዎች፣ እነሱን ፍለጋ በጣም ብዙ ከፍለው ወደ አዲስ አበባ ሲመጡ አስተውላለሁ። ወንድሞቼ እና እህቶቼ፣ የአገልጋይ መለኪያው እዚህ ጋር ጳውሎስ እንዳለው ነው። እናንተን መስያለሁና እኔን ምሰሉ። ጸጋ ይብዛላችሁ።